ታላላቆቹ የአውሮፓ ክለቦች በክረምት የዝውውር መስኮት ቡድናቸውን በይበልጥ እያጠናከሩ ይገኛሉ። የክረምትና የጥር የዝውውር መስኮት ትልቁም ልዩነት ይህ ነው። በክረምት የዝውውር መስኮት ክለቦች more ራሳቸውን የሚያጠናክሩበት፣ አዲስ ቡድን ግንባታ ልንመለከትበት የምንችልበት አጋጣሚ በስፋት እንመለከታለን። ዘንድሮም ያንን እያየ ነው። ትልልቅ ክለቦች በተለይም ራሳቸውን በአዲስ መልክ እየገነቡ ይገኛሉ። በዚህኛው የስፖርት የመረጃ ክፍለ ጊዜያችን በታላላቆቹ የአውሮፓ ክለቦች ዕለታዊ መረጃችንና ወቅታዊ የዝውውር መረጃን በስፋት እያጋራናችሁ ነው ቆይታ የምናደርገው። በዚህኛው ጥንቅራችን ግን አንድ የአገር ቤት እጅግ በጣም አሳዛኝ መረጃ ይዘናል። እሱን አስደምጠን ነው የምንጀምረው። በባህር ማዶ የመረጃ ክፍለ ጊዜያችን ባርሴሎናን በቡድን ዜናና በዝውውር መስኮቱ በስፋት እንመለከታለን። ዛሬ ባርሴሎና የአንድ ተጫዋችን ፊርማ አግኝቷል። በሪያል ማድሪድም በኩል በተመሳሳይ የተጫዋች ፊርማ ያገኙበት አጋጣሚ አለ። እንመለከተዋለን ጉዳዩን። ከዛ ውጪ ከእግር ኳስ ለረጅም ጊዜ ታግዶ የነበረው ፖል ላቤሌ ፖግባን አነጋጋሪ መረጃ እንነግራችኋለን። አንድም የተጠናቀቀ ትልቅ ዝውውር አለ በአውሮፓ ዙሪያ። በእንግሊዝ ፕሪሚየር ሊግም በርከት ያሉ ዝውውር መረጃዎችን እየሰማ እንገኛለን። በእንግሊዝ ፕሪሚየር ሊግ ቀጣይ ዓመት በትልቁ ከሚጠበቁ ክለቦች ውስጥ ቶትናም ሆትስፐርስን በተመለከተ ተጨማሪ መረጃዎችን እናደርሳችኋለን። በተለይም ቶማስ ፍራንክ በቡድኑ ዙሪያ የሰጡት ጋዜጣዊ መግለጫ አለ። ሲቲ በዝውውር መስኮቱ ላይ ምን አዲስ ነገር አለ? ለሲቲም ደጋፊዎች ይህን መረጃ እናደርሳለን። ከዛ ውጭ ቼልሲ ሊቀያየረው ያሰበው ተጫዋች አለ። ፊፋም ስለ ቼልሲ አዲስ ያወጣው መረጃ አለ። እሱንም ለቼልሲ ደጋፊዎች እንደዚሁ በመረጃ ሰዓታችን እናነሳዋለን። በሊቨርፑል በኩል ሉዊስ ዲያዝን ለማጣት አሁን ከጫፍ የደረሱ ይመስላል። በባየር ሙኒክ በኩል ያለው የዝውውር ሂደት እጅግ በጣም የተሻለ የሚባል ነው። ባርሴሎና ያው ከዲያዝ ዝውውር almost የወጣ ይመስላል፣ እንመለከተዋለን። ከዛ ውጭ የሊቨርፑልን የአጥቂ ዝውውር ጉዳይ በተመለከተና ሊቨርፑል ከአንድ ክለብ ተደጋጋሚ ተጫዋቾችን የማስፈረም ባህልን በተመለከተ አንድ ለየት ያለ ጥንቅር ይዘናል። ታደምጡታላችሁ በሊቨርፑል የመረጃ ሰዓት ላይ። ብሪያን ምቤሞ ካሪንግተን ይገኛል። ወደ ቤተሰቦቻችን የሕክምና ምርመራውን እያደረገ ነው። ውጤቱ ደርሶናል። ለዩናይትድ ደጋፊዎች የምንላችሁ ነገር አለ። በተጫዋቹ ዙሪያ የሕክምና ምርመራ ውጤት እንዴት ያለ ነበረ? የብሪያን ምቤሞን ዝውውር በተመለከተ እናነሳለን። የቀድሞ አሰልጣኙ ቶማስ ፍራንክ ስለ ዝውውሩ ያሉን ነገር አለ። ከዩናይትድ ስለሚለቁ ተጫዋቾችና መዳረሻቸው፣ ሩበን አሞሪም በአንድ ጉዳይ ስጋት ገብቷቸዋል ተብሏል። የአየር ላይ ኳስ አጠቃቀሙ የሚወደሰው አጥቂም ከዩናይትድ ጋር ስሙ በስፋት እየተያዘ እንደሆነ ይታወቃል። ተጨማሪ መረጃ ይዘናል። አንድሪያ ቤርታም አርሰናል ከመጡ በኋላ ትልቅ ስራ ሰርተዋል፣ ምንም ጥርጥር የለውም። ዛሬም የአንድ ተጫዋች ፊርማ ክለቡ እንዲያገኝ ረድተዋል። የአንድሪያ ቤርታ የአርሰናል ቆይታ በተለይም በዚህ ክረምት በትልቁ ይወደሳል። ለመሆኑ ዛሬ ማንን ፊርማ አርሰናል አገኘ? ከዛ ውጪ በርካቶች የተቹት ግን ደግሞ በአርሰናል ቤት በትልቁ የሚጠበቀው ኖኒ ማዱኬን በተመለከተ የተወሰነ አጠር ያለ መረጃ ይዘናል። ከአርሰናል legend ኦች ቴሪ ዳንኤል ሄነሪ ስለ ወቅታዊ ሁኔታም ከቡድኑ ጋር በተያያዘ የሚለን ነገር አለ። ወደኋላ መለስ ብለን በአርሰናል 2003ን ለመቃኘት ወደናል። ከምን ጋር በተያያዘ የሚለውን ከኛ ጋር ከቆያችሁ እንዲሁ ታደምጡታላችሁ። Like፣ subscribe፣ share እያደረጋችሁ ቆዩን ውድ ቤተሰቦቻችን። ከሀገር ቤት መረጃችን እንጀምርና ወደ ባህር ማዶ ስፖርታዊ ጥንቅር እንሻገራለን። የመቀሌ 70 እንደርታ ምክትል አሰልጣኝ ዮሐንስ ሲሳይ ወይም ኮማንደር ዮሐንስ ሲሳይ በዛሬው ዕለት ሕይወቱ ማለፉን ሰምተናል። በህመም ምክንያት ረዘም ላለ ጊዜ በሕክምና ላይ የነበረው አሰልጣኝ ዮሐንስ እንግዲህ ለማሳከም የስፖርት ቤተሰቡ ከፍተኛ ርብርብ ሲያደርግ ነበረ። የቀድሞ ትራንስ ኢትዮጵያ፣ ዋልታ ፖሊስ እና መቀለ 70 እንደርታ ምክትል አሰልጣኝ እንዲሁም ታዳጊዎችን በማብቃት የሚታወቀው ኮማንደር ዮሐንስ ሲሳይ ሕይወቱ ማለፉን ነው ክለቡ ዛሬ ይፋ ያደረገው። ለመላው ቤተሰቡ፣ የመቀለ 70 እንደርታ ቡድን አባላትና ለወዳጅ ዘመዶቹ፣ ለእግር ኳስ አፍቃሪያን በሙሉ በአሰልጣኝ ወይም በምክትል አሰልጣኝ ዮሐንስ ሲሳይ ህልፈተ ሕይወት የተሰማንን ሐዘን ገልጸን ለመላው ቤተሰቡ መጽናናትን እንመኛለን። ባርሴሎና ላሚን ያማልን ካስፈረመ በኋላ አዲሱን ኮንትራት ከዛ በኋላ 10 ቁጥር መለያም እንደሰጠው ይታወቃል። ታዲያ ባርሴሎና ያሳተመው የላሚን ያማል 10 ቁጥር 70,000 መለያ በ24 ሰዓት ውስጥ ሙሉ በሙሉ ተሽጦ አልቋል። ባርሴሎና ያሳተመው 70,000 የላሚን ያማል መለያ በ170 ሀገራቶች ነው ተሽጦ 10 ሚሊዮን ዩሮ የካታላኑ ክለብ ወደ ካዝናው ገቢ ያደረገውና ባርሴሎና ትልቅ ቢዝነስ ሰርቷል። በላሚን ያማል ኮንትራት በራሱ ተጫዋቹ በተለይም መለያ ቁጥር መቀየሩም በባርሴሎና ቤት በትልቁ የዚህ ገንዘብ መገኛ ነበረ። ከዚህ በፊት ታሪካዊውን 10 ቁጥር መለያ ሊዮኔል አንድሬስ ሜሲ እነ ሮናልዲኒዮ ጋውቾ ለብሰው ታሪክ ሰርተውበታል። ላሚን ያማል ገቢ በማስገኘት ጀምሯል። ከዚህ 10 ቁጥር መለያ ጋር ቀጣይ ዓመት በትልቁ ራሱን በደንብ ያሳያል ወይም ያለፈውን ዓመት ጥንካሬውን ይደግማሉ የሚለው ደግሞ በትልቁ የሚጠበቅ ይሆናል። ባርሴሎናዎች አዲሱ ስቴዲየማቸውን ወይም በማደስ ላይ የሚገኙትን ስቴዲየማቸውን ካምፕ ኑን እያዘጋጁ ይገኛሉ። ይህ ስቴዲየም ሙሉ ለሙሉ ተሰርቶ አልተጠናቀቀም። የተወሰኑ ስራዎች ይቀሩታል። ነገር ግን ባርሴሎናዎች ለላሊጋ ጨዋታ የማይደርስላቸው ከሆነ ሞንታጁስ ስቴዲየም ላይ ጨዋታቸውን እንደሚያደርጉ ተረጋግጧል። በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ ግን አንድ ያስመዘገቡትን ስቴዲየም መሰረዝ አይቻልም። በአንድ ስቴዲየም መጫወት ከተጀመረም የአውሮፓ ሻምፒዮንስ ሊግ ሕግ መሰረት ስቴዲየም መቀየር አይቻልም። ስለዚህ ሞንታጁስ ስቴዲየም ላይ አንዴ የአውሮፓ ሻምፒዮንስ ሊግ ጨዋታን ማድረግ ከጀመረ ዓመቱን ሙሉ በዛው ነው የሚያጠናቅቀው። ባርሴሎና ግን ካምፕ ኑን ለማዘጋጀት ጥረቶች እየተደረጉ ይገኛሉ። ካልሆነ ግን ባርሴሎና በአውሮፓ ሻምፒዮንስ ሊግ በተለይም ዓመቱን ሙሉ በሌላ ስቴዲየም ያጠናቅቃል። ላሊጋውን ግን ስቴዲየሙ ባለቀለት ሰዓት ስቴዲየም አዘዋውሮ መጫወት እንደዚሁ እንደሚችል ነው ሞንዶ ዲፖርቲቮ ዛሬ በዘገባው ይዞት የወጣው። የኢንተር ሚላኑ ዳይሬክተር አውስሎ ስለ ባርሴሎናው ዝውውር በተለይም ዴንዝል ዶምፍሪስን በተመለከተ ምላሽ ሰጥቷል። ያው የተጫዋቹ የውል ማፍረሻ እስከ July 15 ነበረ። ያው አሁን ቀኖች አልፏል። Almost 4 ቀን አልፎታል ከዚህ ተጫዋች ውል ማፍረሻ ዝግ መሆን በኋላ ማለት ነው። ዴንዝል ዶምፍሪስ በስፋት ስሙ ተያይዞ የነበረው ከባርሴሎና ጋር ነው። Sporting ዳይሬክተሩ ግን ከባርሴሎና ለዚህ ዝውውር ምንም አይነት ጥያቄ አልቀረበልንም ሲሉ ምላሽ ሰጥቷል። ስለሆነም የዴንዝል ዶምፍሪስ ዝውውር ጥያቄ እንኳን ያልቀረበበት ነው፣ በእኛ ጋር ይቀጥላል ብለዋል። ባለፈው የውድድር ዓመት በአውሮፓ አምስቱ ከፍተኛ ሊጎች እድሜያቸው 23 እና ከዛ በታች ሆነው ሁነኛ ሚና የነበራቸው፣ በቡድን ውስጥ በተለይም ከ30 በላይ ጨዋታዎችን ያደረጉ፣ ከፍተኛ rating በማግኘት ላሚን ያማልን የሚስተካከል የለም። ወደ 8.01 በ WhoScored ተሰጥቶታል። የሊቨርፑሉ አዲሱ ተጫዋች ፍሎሪያን ቬርዝ ሁለተኛ ነው። የቼልሲው አንድሬ ሳንቶስ ሶስተኛ፣ አሁን የሲቲ ተጫዋች የሆነው ሪያን ቼርኪም አራተኛ፣ እንዲሁም ጁድ ቤሊንግሃም አምስተኛ ነው። ሁለት የላሊጋም ተጫዋቾች፣ ሌሎቹ ደግሞ ቀጣይ ዓመት በእንግሊዝ ፕሪሚየር ሊግ የምንመለከታቸው ተጫዋቾች ናቸው። አንድሬ ሳንቶስ ያው በቼልሲ ይቆያል ከሚል እሳቤ አንጻር፣ ላሚን ያማል ግን ከወጣት ተጫዋቾች በተለይ እድሜያቸውም ከ23 ዓመት በታች ከሆኑ ተጫዋቾች እና 30 ጨዋታ በላይ ካረጉት ውስጥ በ WhoScored ከፍተኛውን rating ያገኘም ተጫዋች ነው። ሪያል ማድሪድ ቲቦት ኮርቷን እንግዲህ ኮንትራት አራዝሟል። በእርግጥ ሲጠበቁ ከነበሩ ኮንትራቶች ውስጥ አንደኛው ነው። እስከ 2027 ለሚቀጥሉት 2 ዓመታት በቡድኑ እንደሚቆይ ተረጋግጧል። በሪያል ማድሪድ ቤት በተለይም የአውሮፓ ሻምፒዮንስ ሊግ ደጋግሞ ባነሳው ቡድን ውስጥ በተለይም የመጨረሻውን ዋንጫ ሲያነሱ በትልቁ ከሚጠቀሱ ሚና ከነበራቸው ተጫዋቾች ውስጥ ይጠቀሳል የግብ ጠባቂ። ለማንኛውም በሪያል ማድሪድ ቤት ቲቦት ኮርቷ ለቀጣይ 2 ዓመታት የሚያቆየውን ኮንትራት በዛሬው ዕለት ተፈራርመዋል። እንደሚታወቀው ሪያል ማድሪድ የቪኒሺየስ ጁኒየርን ኮንትራት ማራዘም አልቻለም። ድርድሩ አልተሳካም። ያው የ30 ሚሊዮን ዩሮ ዓመታዊ ጥቅል ደሞዝ ነው ትልቁ ልዩነት የፈጠረው በሪያል ማድሪድ እና በቪኒሺየስ ጁኒየር መካከል። ዛሬ ላይ ታዲያ ማርካ አንድ በጣም አነጋጋሪ መረጃ ይዞ ወጥቷል። ከዚህ ተጫዋች ጋር በተያያዘ በሪያል ማድሪድ በኩል ተጫዋቹ እስከ 27 የሚያቆይ ኮንትራት ቢኖረውም በዚህ ክረምት ግን ተጫዋቹን የሚሸጡት ከሆነ 300 ሚሊየን ፓውንድ ለዝውውሩ ይፈልጋሉ። በእግር ኳስ ታሪክ እስካሁን ውዱ ዝውውር የተፈጸመው በ2017 ከባርሴሎና ፓሪሰን ዠርሜን ኔይማር ጁኒየር ሲቀላቀል 198 ሚሊዮን ፓውንድ አካባቢ፣ በወቅቱ ወደ 222 ሚሊዮን ዩሮ አካባቢ ወጥቶበት ነበረ። አሁን ታዲያ ወደ 300 ሚሊዮን ፓውንድ አካባቢ ይህ ዝውውር የሚወጣበት ከሆነ የዓለማችን ውዱ ተጫዋች ቪኒሺየስ ጁኒየር ሆናል ማለት ነው ከኔይማር ጁኒየር ሪከርዱን በመውሰድ። ግን ይህንን የሚያቀርብ ክለብ ማን ነው የሚለው በትልቁ ይጠበቃል። አልሂላል ነው በትልቁ ስሙ እየተነሳ የሚገኘው። እስከዚህ ሰዓት ድረስ ግን አንድም ክለብ ይፋዊ ጥያቄ አላቀረበም። በ rumor ደረጃ የሳውዲ አረቢያ ክለቦች አሉ። ሪያል ማድሪድ 300 ሚሊዮን ፓውንድ ከቀረበ ሸጠዋለሁ ብሏል። ቪኒሺየስ ጁኒየርና የሪያል ማድሪድ ቆይታ በዚህ ክረምት አንድ ትልቅ ነገር እንደዚሁ ይሰማበታል ተብሎ ይጠበቃል። ሞናኮ እንደ አዲስ አስፈርሞ ካስተዋወቃቸው ተጫዋቾች ውስጥ ፖል ላቤሌ ፖግባና አንሱ ፋቲ ይጠቀሳሉ። ታዲያ ሞናኮ በዚህ ክረምት ከሸጣቸው መለዮች ውስጥ የሽያጭ መጠኑን 50% የሸፈነው የፖል ላቤሌ ፖግባ መለያ ሆኗል። ተጫዋቹ ለ2 ዓመት ያክል ገደማ የሚጠጋ አካባቢ እግር ኳስ እንዳልተጫወተ ይታወቃል። በቅጣት ምክንያት በተለይም ከአበረታች ንጥረ ነገር ጋር በተያያዘ ከቀጣይ ዓመት ጀምሮ ደግሞ ለሞናኮም ጨዋታ ያደርጋል። እገዳው ከተነሳለት በኋላ አዲሱ የ8 ቁጥር መለያ ለባሹም ፖል ላቤሌ ፖግባ በሞናኮ የመለያ ሽያጭ 50 በመቶን እስካሁን ሸፍኗል። ሌላው ወደ ፈረንሳይ ሊግ በተለይም በማርሴ በኩል የተመለሰው ፔር ኤምሪክ ኦባሚያንግ ሆኗል። በዛሬው ዕለት ዝውውሩ ተጠናቋል። ፔር ኤምሪክ ኦባሚያንግ ወደ ማርሴ ዳግም ተመልሷል። በሁለቱ አካላት መካከል በነበረው ድርድር የ2 ዓመት ኮንትራት ነው ከስምምነት የደረሱት። ከአልቃዳሺያ ጋር አንድ ዓመት ካሳለፈ በኋላ በስምምነት ኮንትራቱ እንዲቋረጥ እንደተደረገ ይታወቃል። አልቃዳሺያ ደግሞ ማቲው ሩቱጌን በምትኩ ከአታላንታ እንዳስፈረመ ይታወቃል። በማርሴ በኩል ቀጣይ ዓመት የቀድሞ ተጫዋቻቸውን ዳግም ያጫውታሉ። ሮቤርቶ ዲዘርቢ ዳግም እድል ሰጥተውታል። በዚህ ሳምንት ከነበሩ የቅድመ ውድድር ጨዋታዎች ውስጥ የኤሪክ ቴንሃጉ ባየር ሌቨርኩሰን 5-1 ሽንፈት እንደደረሰበት በፍላሚንጎ ከ20 ዓመት በታች በማለዳው መረጃችን በስፋት አንስተነው ነበረ ጨዋታውንና አሰልጣኙ ከጨዋታው በኋላ ያሉት ነገር ግን አሁን የበርካቶችን ቀልብ ስቧል። ያው ጨዋታው ጥሩ አልነበረም ብለዋል። ነገር ግን ለእኔ በጣም ወሳኙ ነገር አንድም ተጫዋች ሳይጎዳብኝ ጨዋታውን ማጠናቀቄ ነው። በጊዜ ሂደት ቡድኑ እየተሻሻለ ይመጣል ብለዋል። ዋናው ነገር አንድም የተጎዳ ተጫዋች አለመኖሩ ሲሉ ምላሽ ሰጥተዋል። በዩናይትድ ቤት በትልቁ ተጠብቀው አያክስ የፈጸሙትን ገድል በዩናይትድ ይደግማሉ ተብለው ሲጠበቁ ግን በጣም አስከፊ ዓመታትን ካሳለፉ በኋላ ግን ደግሞ በዋንጫ ዓመታትን በዛ አስከፊ ውስጥም ቡድኑን ለዋንጫ ያበቁ እንደ ካራባኦ ካፕ እና ኤፍኤ ካፕን ቢያነሱም እንደተሰናበቱ ይታወቃል። እሳቸው አሁን በሊቨርኩሰን ቤት የዣቢ አሎንሶ አልጋ ወራሽ ሆነው የመጀመሪያ ጨዋታ ቢያደርጉ ከበድ ያለ ሽንፈት ቢደርስባቸውም ዋናው አንድም ተጫዋች አለመጎዳቱ ነው ብለዋል። ሮማዎች ኢቫን ፈርጉሰንን ከብራይተን ኤንድ ሆቭ አልቢዮን በውሰት ለማስፈረም ከስምምነት ደርሷል። በስምምነቱ ውስጥ በዓመቱ መጨረሻ በ40 ሚሊዮን ፓውንድ ይህንን ዝውውር ቋሚ የማድረግ እድል ተመቻችቷል። ጋዜጣ ዴሎ ስፖርት እንዳስነበበውም ከሆነም ተጫዋቹ በቀጣይ ሳምንት ወደ ጣሊያን አምርቶ የሕክምና ምርመራውን ያደርጋል ተብሏል። የ40 ሚሊዮን ፓውንዱ የመግዛት አማራጭን ሮማዎች የሚጠቀሙበት ግን አይመስልም እየተባለ ነው። በእርግጥ ተጫዋቹ በብቃቱ የሚቀጥል ከሆነና ወደ ብቃቱ የሚመለስ ከሆነ በሮማ ቤት ተጨማሪ ጊዜም እንደዚሁ ሊሰጠው ይችላል። ሮማ ታሚ አብርሃም ዘንድሮ በቋሚ ውል እንደለቀቀ ይታወቃል። ቶማስ ፍራንክ በእርግጠኝነት የምነግራችሁ ነገር ሁሉንም ጨዋታዎች ማሸነፍ እንደምንችል ነው። እኔ እስካሁን አንድም ጨዋታ ያልተሸነፈ ቡድን አይቼ አላውቅም። በእርግጥ አርሰናል በ2003/4 ይህንን አድርጓል። ግን በዚህ በስፐርስ ቤት ሁነን ልንጠቅሰው የማንችለው ነው። በመጀመሪያ ቃለ መጠይቄም እንግዲህ ይህንን በመናገሬ ጥፋት ተደርጎ ሊወሰድ ይችላል። ነገር ግን ጨዋታው ሁሉንም የማሸነፍ አቅም እንዳለኝ እርግጠኛ ነኝ ብለዋል። ቀጣይ በቶተንሃም ሆትስፐርስ ቤት። ከዛ ውጪ ክርስቲያን ሮሜሮ በቶትናም ሆትስፐርስ ቤት እንዲቆይ እንደሚፈልጉና በእርግጠኝነትም ተጫዋቹ በቀጣይ ውድድር ዓመት በቶትናም ቤት እናየዋለን ብለዋል። ግን ቶትናም ቤት የዚህ ተጫዋች ቆይታ ጉዳይ 100% እርግጥ አይደለም። ወደ አትሌቲኮ ማድሪድ ለማምራት ልቡ ሸፍቷል። ተጫዋቹም በዳኒ ሌቪ በኩል ከ70 ሚሊዮን ዩሮ በላይ ከዚህ ዝውውር ማግኘት ይፈልጋሉ። በዚህም ጋር በተያያዘ ይህ ዝውውር የመፈጸሙ ነገር በሂሳቡ ምክንያት ትንሽ የተንጓተተ ይመስላል። ግን እሳቸው ከኛ ጋር ይቆያል ቀጣዩንም ዓመት እያሉ ነው። በእርግጠኝነት የምነግራችሁ ግን ሁሉንም ጨዋታ የማሸነፍ አቅም ያለን እያሉ ነው። ቶትናም እያደረገ ካለው ዝውውር አንጻር ይሄን የማሳካት አቅም አለው ወይ? ምልከታችሁን አስፍሩልን። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ያው ጄምስ ትራፎርድን ሁኔታ እየተከታተለ ነው ከበርንሊ ለማምጣት። 2023 ላይ ነው ሲቲን ለቆ በርንሌ የተቀላቀለው። በነገራችን ላይ ማንቸስተር ሲቲ ይህን ተጫዋች ለማስፈረም ፍላጎት እንዳለው ነግረናችኋል። ያው የመግዛትም አማራጭ አለው። ከዛ በተጨማሪ ግን ሲቲ መልሶ እንኳን ባይገዛ ይሄንን ተጫዋች እና ኒውካስል ዩናይትድ ቢያስፈርመው፣ ያው ከበርንሊ ለመውሰድ ላይ ጥረት እያደረገ ያለው ክለብ ኒውካስል ዩናይትድ እንደሆነ ይታወቃል። ወደዛ ካመራ ከሽያጩ 20% ላይ ሲቲዎች ያገኛሉ። ግን ሲቲዎች ዳግም ወደ ቡድናቸው የመመለስ እቅድ ነው ያላቸው 20% ሽያጩን ከማግኘት በላይ። ያው የኤደርሰን ሞራሌሽን ጉዳይ በማለዳው መረጃችን እንደነገርናችሁ ከቱርክ ክለቦች አካባቢ ጠንከር ያለ ፍላጎት አለ። በሲቲ በኩል የመጨረሻ ውሳኔ አልተወሰነም። በኤደርሰን ሞራሌሽም አዲስ በሚመጣው ጄምስ ትራፎርድም ጉዳይ ላይ የመጨረሻ ውሳኔዎች ምናልባት ቀጣይ ሳምንት ልንሰማ እንችላለን። ቼልሲዎች ሞርጋን ሮጀርስን ለማስፈረም ፍላጎት እንዳላቸው ይታወቃል። የተለጠፈበትን 80 ሚሊዮን ፓውንድ ከመክፈል ይልቅ ግን ከኒኮላስ ጃክሰን ጋር የመቀየር ፍላጎት አላቸው ተብሏል። ኒኮላስ ጃክሰን በቼልሲ ቤት ቆይታው 100% እርግጥ አይደለም ሲባል ያው በሽያጭ መልክ የሚገዛቸው ባያገኙም በእንደዚህ አይነት መልኩ ቼልሲን ሊለቅም ስለሚችል ነው። ቼልሲዎች አሁን እንግዲህ ለገበያ በዚህ አይነት መልኩ የማቅረብ እቅድ አላቸው ተብሏል። በአስቶን ቪላ በኩል ግን ኒኮላስ ጃክሰንን የመፈለግ አዝማሚያ እስካሁን አልታየም። ስሙ በስፋት ዩናይትድ ጋር ነበር ሲያዝ የነበረው። ዩናይትድን በእርግጥ አጥቂ እስካላስፈረመ ድረስ ይህ ነገር እንደሚቀጥል ቤን ጃኮብስ አረጋግጧል። በቼልሲና በቪላ መካከል ድርድር የሚጀመር ከሆነ ግን ቼልሲዎች ከገንዘብ ይልቅ ኒኮላስ ጃክሰንን በቅያሬ የማቅረብ ፍላጎት አላቸው ተብሏል። ቼልሲ የመጀመሪያው የፊፋ የዓለም ክለቦች ዋንጫን አሸናፊ በመሆን በፊፋ ተመዝግቧል። ፊፋም የመጀመሪያው ክለብ ቼልሲ ነው ብሎ መዝግቧል። ከዚህ በፊት ይህንን ውድድር እንግዲህ በትንሽ ክለቦች ሲደረግ ማለትም በየአህጉራቱ የነበሩ የሻምፒዮንስ ሊግ አሸናፊዎችን ብቻ ሲያወዳደር የነበረውን የፊፋ Intercontinental Cup ሻምፒዮን ተብሎ አሸናፊዎቹ ይጠራሉ ማለት ነው። ከዚህ በፊት የነበረውን ከዚህ በኋላ ደግሞ የፊፋ የክለቦች ዓለም ዋንጫ እየተባለ ይጠራል። ስለዚህ ከዚህ በፊት አሸንፈው የነበሩት እነ ሲቲ፣ ሊቨርፑል፣ ባርሴሎና፣ ሙኒክ፣ ሪያል ማድሪድ የፊፋ Intercontinental Championship አሸናፊ በሚል ነው የሚጠሩት ማለት ነው። የፊፋ Intercontinental ሻምፒዮን ከ2000 በፈረንጆች አቆጣጠር ጀምሮ ነው ሲካሄድ የነበረው። በዚህ ዓመት ግን በ32 ክለቦች በአዲስ መልኩ ከተካሄደ በኋላ ቼልሲ ነው የመጀመሪያው ሻምፒዮን። በዚህም መሰረት ቼልሲ የፊፋ የክለቦች ዓለም ዋንጫ የመጀመሪያው አሸናፊ ተብሎ በዛሬው ዕለት እንደተመዘገበ ነው ፊፋ በማህበራዊ ትስስር ገጹ ላይ ይፋ ያደረገው። ባየር ሙኒክ የሊቨርፑሉን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም አዲስ የዝውውር ሂሳብ ሊያቀርብ መሆኑ ተረጋግጧል። ባየርን ሙኒኮች ከዚህ በፊት 67.5 ሚሊዮን ዩሮ የዝውውር ሂሳብ አቅርበው የሊጉ ሻምፒዮን ውድቅ እንዳደረገው ይታወቃል። ኮሎምቢያ የፊት መስመር ተጫዋች ሉዊስ ዲያዝ በበኩሉም አሁንም ሊቨርፑልን ለመልቀቅ በማሰብ ላይ እንደሚገኝ ይታወቃል። የመጀመሪያ ቡንደስሊጋውም እንግዲህ የጀርመን ቡንደስሊጋው ክለብ ባየር ሙኒክ በበኩሉ የመጀመሪያው ጥያቄ ውድቅ ከተደረገበት በኋላ የተሻሻለ የዝውውር ሂሳብ ለማቅረብ አቅዷል የተባለው። ባርሴሎና ተጫዋች ለማስፈረም አሁን ወኪሉን በማነጋገር ላይ መሆናቸው ሲገለጽ፣ ባየር ሙኒክ የተሻለ ሂሳብ በማቅረብ ረገድ ተጫዋቹን ለማግኘት የተሻለ ቦታ ላይ አለ። ሞንዶ ዲፖርቲቮ ከ60 ሚሊዮን ዩሮ በላይ ባርሴሎና አይከፍልም ብሏል። ባርሴሎና ደግሞ ከ60 ሚሊዮን ዩሮ በላይ ካልከፈለ፣ እንደሚታወቀው ሊቨርፑል 67.5 ሚሊዮን ዩሮ ያውም ባርሴሎና ያቀርበዋል ከተባለው 7.5 ሚሊዮን ዩሮ በላይ ገንዘብ ቀርቦለት ውድቅ አድርጓል። 80 ሚሊዮን ዩሮ እየጠበቀ ነው ሊቨርፑል። ስለዚህ ሉዊስ ዲያዝ ዝውውር almost በሂሳባዊ ስሌት ካየነው ባርሴሎና የለም ማለት ይቻላል። ባየር ሙኒክ ግን የተሻሻለ የዝውውር ሂሳብ ያቀርባል ተብሎ ይጠበቃል። ምናልባት ለሊቨርፑል ቅርብ የሆነ ከሆነ የዚህ ተጫዋች ዝውውር በዚህ ክረምት እውን ይሆናል ተብሎ ይታሰባል። የእሱ ተተኪ እንዲሆን በሊቨርፑል በኩል ቁጥር አንድ ምርጫ ሆኖ ያለው የሪያል ማድሪዱ ሮድሪጎ ጎኤዝ እንደሆነም ይታወቃል። ዳርዊን ኑኔዝ በበርካታ ክለቦች ስሙ እየተነሳ ይገኛል። በተለይም ናፖሊ ከዝውውሩ መውጣቱን ተከትሎ በሊቨርፑል የገንዘብ ጥያቄ ምክንያት አሁን ከሌሎች ክለቦች ጋር ነው ስሙ እየተያዘ የሚገኘው። ባርሴሎና፣ ኤሲ ሚላን፣ ከወደ አረቡ ደግሞ ከአልሂላል እና ከአልናስር ጋር ስሙ እየተያዘ ይገኛል። ተጫዋቹ በዚህ ክረምት የመልቀቅ እድሉ ሰፊ ነው። የዲየጎ ጆታ ህልፈት ህይወት ቀዝቀዝ አደረገው እንጂ የሊቨርፑል ቤት ክለቡን እንግዲህ በዚህ ሳምንት አጋማሽ አካባቢ ይለቃል ተብሎ ሲጠበቅ ነበረ። ግን ደግሞ ይህ ተጫዋች በሊቨርፑል እስካሁን ሊለቅ አልቻለም። የገዢ ጉዳይ በናፖሊ በኩል ተመልሰው ወደዚህ ዝውውር ስለመግባታቸው እርግጥ አይደለም። ምናልባት ያቀረቡት 50 ሚሊዮን ዩሮ በሊቨርፑል ዳግም ታይቶ ተቀባይነት የሚያገኝ ከሆነ ግን ሊመጡ ይችላሉ ተብሎ ይታሰባል። ለማንኛውም የኑኔስ ፈላጊዎች ቁጥር 4 ደርሷል። እስካሁን ግን በይፋ ሊቨርፑልን በዚህ ዝውውር ያነጋገረው ናፖሊ ብቻ ነው። በሊቨርፑል አንድ የተለየ ድግግሞሽ አለ። ከአንድ ክለብ ተጫዋቾችን ደጋግሞ ማስፈረም። ለአብነት ያክል በዘንድሮ የውድድር ዓመት ከባየርን ሌቨርኩሰን ፍሎሪያን ቬርዝን እና እንደዚሁም ጄሬሚ ፍሪምፖንግን በአንድ ክረምት አምጥቷቸዋል። ከዚህ በፊት ለአብነት ያክል ከአንድ ክለብ ሁለት ተጫዋቾችን ሲያስፈርም በተለያየ ዓመት እንኳን ቢሆን ሳዲዮ ማኔና ቨርጅል ቫንዳይክን ከሳውዝሃምፕተን ነው ሁለቱንም ያመጣቸው። በቡድኑ ውስጥ በጣም ቁልፍ የሚባሉ ተጫዋቾች ውስጥ አሊሰን ቤከር እና ሳላህን ከሮማ እንዲሁ አምጥቷቸዋል። በአንድ ተመሳሳይ ዓመት ባይሆንም እነኚህ በእርግጥ እንደ ቨርጅል ቫንዳይክ እና አሊሰን ቤከር በአንድ ዘመን አካባቢ ነበር ያስፈረሟቸው። ከ7 ዓመት በፊት ነበረ የአሊሰን ቤከር ፊርማ በሊቨርፑል የሰማነው። ሪከርድ የሆነ 66.8 ሚሊዮን ፓውንድ የወጣበት ግብ ጠባቂ ነው። 263 ጨዋታን አድርጓል። 114ቱ ላይ ግብ አልተቆጠረበትም። Almost ለግማሽ የቀረበ አካባቢ የሚመስል ቁጥር ነው። በጣም ትልቅ ቁጥር ነው። 114 clean sheet፣ አንድ ጎል አስቆጥሯል። በዛ ላይ ሶስት assist ኦች አሉት። ሁለት ፕሪሚየር ሊግ፣ አንድ ሻምፒዮንስ ሊግ፣ አንድ የፊፋ ክለቦች ዓለም ዋንጫ ወይም የፊፋ ኢንተርኮንቲኔንታል ካፕ ተብሎ እንዲጠራ የተወሰነው፣ የዩኤፋ ሱፐር ካፕን አንዴ፣ ሊግ ካፕን ሁለት፣ ኤፍኤ ካፕን አንዴ፣ ኮሚኒቲ ሽልድን አንዴ አሳክቷል። የዚህ ግብ ጠባቂ ሚና እጅግ በጣም ትልቅ የሚባል ነው። ቀጣይ ዓመት ከማማርዳሽቪሊ ጋር ይፎካከራሉ ተብሎ ሲታሰብ ቁጥር አንድ ቦታነቱን ግን ይነጠቃል ተብሎ አይታሰብም። ቁጥር አንድ ቦታነቱን አሁንም በሱ እጅ ነው የሚገኘው። ካሪንግተን ይገኛል። ውድ ቤተሰቦቻችን፣ ብሪያን ምቤሞ የሕክምና ምርመራውን እያደረገ ነው። የመጀመሪያው የሕክምና ምርመራም በተሳካ ሁኔታ መጠናቀቁን ነው ፋብሪዚዮ ሮማኖ ያረጋገጠው። ሁለተኛው ቀጣይ ምርመራ ይደረጋል። ከዛ በኋላ በቀጥታ ፊርማውን ያኖራል። እስከ 2030 ሲደመር አንድ ዓመት የማራዘም አማራጭ አለ። ስለዚህ እስከ 2031 በዩናይትድ ይቆያል። 65 ሚሊዮን ፓውንድ ሲደመር 6 ሚሊዮን ፓውንድ አጠቃላይ ዝውውሩ ሂሳብ ሲሆን ዩናይትድ ይህንን ገንዘብ በ4 ዓመት ከፍሎ የማጠናቀቅ ግዴታ አለበት። በማንቸስተር ዩናይትድ በኩል ለረጅም ጊዜ የተመኙትን ተጫዋች እንግዲህ በዛሬው ዕለት የሕክምና ምርመራውን እያደረጉለት ነው። በቀጣዩ ውድድር ዓመት የማጥቃት ቀጠናው ላይ እንግዲህ የእሱ የኩንሃ የብሩኖ ፈርናንዴዝ ሚና ይጠበቃል። ዩናይትድ ከነኚህ ተጫዋቾች የሚገኘውን ተጽዕኖና ኳስ ማን ወደ ግብ ይቀይርለታል? ራሱ ነባሩ ሆይሉንድና ዜርኪዚ ወይንስ አዲስ 9 ቁጥር አምጥቶ የሚለው በትልቁ ይጠበቃል። እንመለሳለን የአጥቂ ጉዳይ ላይ። በብሪያን ምቤሞ ዝውውር ጉዳይ ላይ ግን የራሳቸውን አስተዋጽኦ ያደረጉ በርካታ ግለሰቦች አሉ። በእርግጥ ተጫዋቹ በራሱም ለዚህ ዝውውር መሳካት ትልቁም ሰው ነበረ። ካሜሩናዊ የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና የሀገሩ ልጅ ወደ ማንቸስተር ዩናይትድ እንዲመጣ በማድረግ ሂደት ላይ የራሱ ሚና ነበረው። በተለይም ስለ ዩናይትድ ባህል ሁሉ ነገር በማስረዳት ረገድ ቅርብ ሰው ነበረ ተብሏል። በመልበሻ ክፍል ውስጥም ለምቤሞ ደማቅ አቀባበል ለማድረግ እንግዲህ ከአዘጋጁ ተጫዋቾች ውስጥ የሀገሩ ልጅ አንድሬ ኦናና ይጠቀሳልና በቀጣይ አንድሬ ኦናና ግቡን ይጠብቃል። ከግብ ጠባቂ እስከ አጥቂ ባለው ሂደት ላይ እንደዚሁ ካሜሮናዊ የፊት መስመር አጥቂ ብሪያን ምቤሞ ደግሞ በማጥቃት ይሳተፋል ማለት ነው። በማንቸስተር ዩናይትድ ቤት ግን ያለቀ ዝውውር አይደለም። በ9 ቁጥር ቦታ ላይ ትልቅ ተጫዋች ይጠበቃል። ከዛ ውጭ ግን የቀድሞ አሰልጣኙ ቶማስ ፍራንክም ሀሳባቸውን አጋርተዋል። ብሪያን ምቤሞ ድንቅ ተጫዋች ነው። ለ5 ዓመታት አብረን ሰርተናል። ወደ ማንቸስተር ዩናይትድ መዞር ይገባዋል። በሚሄድበት ሁሉ መልካሙን እንዲገጥመው እመኛለሁ ብሏል። እሳቸውም አስቀድመው ይሄን ተጫዋች ወደ ቶተንሃም ሆትስፐርስ ሲሄዱ ይዘውት ሊሄዱ ፈልገው እንደነበር ይታወቃል። ግን ልቡ ያለው ዩናይትድ መሆኑን ተከትሎ ነበር ወዲያው ቶትንሃም ከዝውውር የወጣው። ጆዜ ሞሪኒዮ በዩናይትድ አሰልጥነውታል ማርከስ ራሽፈርድን። እሳቸውም ደጋግመው እድል ከሰጡ ተጫዋች ይጠቀሳል። አሁን ታዲያ የጆዜ ሞሪኒዮ ቡድን ፌነርባቼ ይህንን ተጫዋች ወደ ቡድኑ ለማምጣት ፍላጎት አለው ተብሏል። ይህ ተጫዋች ልቡ ያለው ባርሴሎና ነው ቢባልም ይፋዊ ጥያቄ ባርሴሎና እስከዚህ ሰዓት ድረስ ለዩናይትድም ለተጫዋቹም አላቀረበም። ተጫዋቹ አስቀድሞ ደሞዝም ቀንሶ ባርሴሎናን ማህበራዊ ትስስር ገጽም መከተል ጀምሮ ከዛም አልፎ ተርፎ የተጫዋቾችን የባርሴሎናን ማህበራዊ ትስስር ገጽና የየዕለት ውሎንም ቢከታተልም ግን ጥያቄ ዝር ሊል አልቻለም ወደዚህ ተጫዋች። ተጫዋቹ አሁን በበርካታ ክለቦች ይፈለጋል። ከወደ ጣሊያን ስሞችንም እየሰማን ነው። አሁን ደግሞ የቱርኩ ክለብ ፌነርባቼ በጆዜ ሞሪኒዮ ስር የሚሰለጥነው ማለት ነው የተጫዋቹ ፈላጊ እንደሆነ እየተዘገበ ይገኛል። የሆይሉንድ ፈላጊዎች በስፋት ከወደ ጣሊያን ነው ስማቸውን እየሰማን የምንገኘው። በተለይም ደግሞ ኢንተርን ሰማን፣ ኤሲ ሚላን፣ ኢንተር እንኳን አሁን ወጥቷል። ዩቬንቱስም ሌላኛው ፈላጊ ነው እየተባለ ነው። በተለይም ዱሳን ቪላሆቪችን 20 ሚሊዮን ዩሮ አካባቢ ለሽያጭ እንዳቀረቡት ይታወቃል። ሆይሉንድ ወደ ዩቬንቱስ የሚያመራ ከሆነ ግን እንደ ቱቶ መርካቶ ዘገባ ከሆነ ከገንዘብ ይልቅ ዳግላስ ሉዊዝ ወደ ፕሪሚየር ሊግ የመመለስ ፍላጎት አለውና ቅያሬ ማድረግ እቅድ አለ ተብሏል። በዩቬንቱስ በኩል ማንቸስተር ዩናይትድ ሆይሉንድ ላይ ገንዘብ ነው የሚፈልገው። ምክንያቱም ደግሞ በቀጥታ invest ማድረግ ይፈልጋል። ይህንን ገንዘብ እነማን ላይ ለማድረግ ደግሞ ያው ሰሞኑን ቦርዱ ስብሰባ እያደረገ እንደነበረ ይታወቃል። በቦርዱ ስብሰባ ላይ በተለይም የአጥቂ ዝውውርና የግብ ጠባቂ ሁኔታም በደንብ በስፋት የተወያዩበት ነው። ለማንኛውም በዩቬንቱስ በኩል ገፍተው የሚመጡ ከሆነና ዩናይትድ ፈቃደኛ ከሆነ እንደ ዳግላስ ሉዊዝንም ያለ ተጫዋች የዝውውር አካል የማድረግ እቅድ አላቸው ተብሏል። ሩበን አሞሪም ቪክተር ሊንደሎፍ፣ ጆን ኢቫንስን መልቀቅና በሊሳንድሮ ማርቲኔዝ እና በሉክ ሾ ተደጋጋሚ ጉዳት ስጋት ገብቷቸዋል። እናም ክለቡ ምናልባት ተጨማሪ የመሃል ተከላካይ ሳያስፈልገው አይቀርም የሚል ስጋት አለ ተብሏል። በእርግጥ ተጨባጭ ስጋት ይመስላል። ሊንድሎፍ ክለቡን ለቋል። ጆን ኢቫንስ ከጫማ ጭምር ነው የሰቀለው። ሊሳንድሮ ማርቲኔዝ ከነብቃቱ ልክ እንደ ሉክ ሾ ሁሉ ጉዳቱ በጣም አሳሳቢ የሆነ ተጫዋች ነው። ስለዚህ ማንቸስተር ዩናይትድ ቢያንስ ቀጣይ ዓመት እነኚህን አራት ተከላካዮች እነ ሉክ ሾና ማርቲኔዝን ከጉዳት ጋር በተያያዘ በቋሚነት ያጫውታል ተብሎ አይታሰብም እና ተጨማሪ ተከላካይም በዩናይትድ በኩል እየታሰበ ነው። ሩበን አሞሪም ትልቅ ስጋት እንደገባቸውም ነው ቴሌግራፍ ያስነበበው። ከ9 ቁጥር ጋር በተያያዘ ውድ ቤተሰቦቻችን በዩናይትድ በኩል ያው በማለዳው መረጃችን በስፋት ነግረናቸዋል። ሼሽኮም እንደዚሁም ደግሞ የባየር ሌቨርኩሰኑ ፓትሪክ ሼክ ስማቸው አሁን በስፋት እየተነሳ ነው። ኦሊ ዋትኪንስ ከፕሪሚየር ሊግ ክለቦች ውስጥ ይጠቀሳል ስሙ። ምናልባት ግን የዘጋርዲያን ዘገባን እንደተመለከትነው ከሆነ ዩናይትድ ካለበት ችግር አንጻር እንደ ዘጋርዲያን ዘገባ ከሆነ የአየር ላይ ኳስ አጠቃቀም በጣም የተሻለው ይህ ተጫዋች ወደ ቡድኑ ቢመጣ የተሻለ ለውጥ ሊያመጣ ይችላል ይላል የዘጋርዲያን ዘገባ። ማንቸስተር ዩናይትድ እንደ ማቲያስ ኩንሃና እንደ ብሪያን ምቤሞ ያሉ ተጫዋቾችን አምጥቷል። ስለዚህ ከሁለቱ ተጫዋቾች የሚገኙ ረጃጅም ኳሶች፣ ብሩኖ በረጅም ኳስ አይታማምና እንደዚህ አይነት ኳሶችን ለመጠቀም ሼሽኮ ለዩናይትድ ተመራጩ ተጫዋች እያለው ነው። ዩናይትድ ፓትሪክ ሼክ፣ ሼሽኮ ወይንስ እንደ ኦሊ ዋትኪንስ ለማን ይፋዊ ጥያቄ ያቀርባል የሚለው ደግሞ እንደ ቀጣይ እንደዚሁ በትልቁ ይጠበቃል። አንድሪያ ቤርታ ወደ አርሰናል ከመጡ በኋላ ከሰሯቸው ትልልቅ ስራዎች ውስጥ ተጫዋች ማስፈረም ብቻ አይደለም፣ ኮንትራት ማራዘምም ነው። አስቀድመው የማይልስ ሉዊስ ስኬሊን ኮንትራት አራዘሙ። በዛሬው ዕለት ደግሞ እስከ 2030 የሚያቆየውን ኮንትራት ኢታን ንዋኔሪን አስፈርመዋል። ረጅም ሂደትን ከፈጀ በኋላ ከአንድ ሳምንት በፊት ነበረ በቃል ደረጃ ከስምምነት የደረሱት። ንዋኔሪ አሁን ፊርማውን አኑሯል የ5 ዓመት ኮንትራቱን። ማይልስ ሉዊስ ስኬሊን ቀጥሎም ሁለተኛው በቡድኑ ከአካዳሚ መጥቶ ረጅም ጊዜ ኮንትራት የፈረመ ተጫዋች ሆኗል። ሂል ኢንድ ፈራሚዎች እንግዲህ ሆነዋል። የአርሰናል የወደፊት ትልቅ እጣ ፈንታን ይወስናሉ በትልቁ ተብለው ከሚጠበቁ ተጫዋቾች ውስጥ ይጠቀሳሉ። የመጫወቻ ደቂቃ እና የቡድን ውስጥ የመጫወቻ ቦታ ዋስትና በማይክል አርቴታ ከተሰጠው በኋላ አንድሪያ ቤርታም ስራቸውን ኮንትራት በማራዘም ሂደት ላይ አስቀጥለው የኢታን ንዋኔሪን ኮንትራት በዛሬው ዕለት አራዝመዋል። ኖኒ ማዱዌኬ የውድድር ዓመት ከእያንዳንዱ ጨዋታ በኋላ ሁሉ ከቤተሰቡ ጋር እንደሚኖር እንደዚሁም በጣም ትሁትም ሰው እንደሆነ አውቃለሁ ብሏል። ጋዜጠኛ ራህማን ኦስማን ነው፣ ለተጫዋቹ ቅርብ ከሚባሉ ጋዜጠኞች ውስጥ ነው። ተጫዋቹን በብዙ ወድሶታል። ሳም ዲን ምንም እንኳን በአርሰናል ደጋፊዎች መካከል ስለ ኖኒ ማዱኬም ከቼልሲ መዘወር ላይ ጥርጣሬ ቢያነሱም እንደ ቡካዮ ሳካ፣ ዴክላን ራይስ ከማይከል አርቴታ ጋር ውይይትም አድርገው እንደነበርና ወደ ቡድኑ ቢመጣም ተጽዕኖ ፈጣሪ ተጫዋች ሊሆን እንደሚችል አምኖበት የመጣም ነውና ቦርዱ ሲወስን ተጫዋቾችንም አወያይቷል። እናም የኖኒ ማዱዌኬ መምጣት ላይ እነ ዴክላን ራይስ እነ ቡካዮ ሳካም ድጋፍ የሰጡት ዝውውር እንደሆነ ነው ሳም ዲን ያረጋገጠው። ኖኒ ማዱዌኬ ለአርሰናል ለመጫወት እንግዲህ በጣም ጓግቷል። ግን አርሰናል ያው ተጫዋቹ በክለቦች ዓለም ዋንጫ ከቼልሲ ጋር ረጅም ጉዞ መሄዱን ተከትሎ በዛው በልምምድ ማዕከል ይቆያል። ከአሰልጣኝ ሳውል ኢሳክ ጋር በመሆን ልምምዱን ይሰራል እንጂ ወደ አርሰናል ስብስብ ተቀላቅሎ በቅድመ ውድድር ዝግጅት ላይ እንደማይሳተፍ ተረጋግጧል። ቴሪ ዳንኤል ሄንሪ ስለ አርሰናል እና አሰልጣኙ ተናግሯል። ሚኬል አርቴታ እጅግ በጣም አስደናቂ ስራን በአርሰናል እየሰራ ነው። እናም ይህ አሰልጣኝ በቅርቡ ይሰናበታል ወይም ከአርሰናል የመሰናበት ስጋት አለበት ብዬ አላምንም። ዘንድሮ እንደውም እያስፈረመ ካለው ተጫዋቾች ጥራት አንጻር አርሰናል እንደከዚህ ቀደሙ መወዳደርና መፎካከር ብቻ ሳይሆን ፕሪሚየር ሊጉን ማንሳት ይችላል። እኔ በግሌ የማይክል አርቴታ አድናቂ ነኝ። እየሰራ ባለውም ስራ በጣም ደስተኛ ነኝ። በዚህ ዓመት ዋንጫ የማንሳት አቅም ያለው ቡድን እየገነባ ይገኛል ብሎ አወድሷል። ምናልባት አርሰናል በቀጣዩ ውድድር ዓመት የሚሳካለት ከሆነና በጎደለው ቦታ ላይ ተጫዋች ካመጣ ያው ሲጠበቁ የነበሩት የኋላ መስመሩ በተጠበቀው ይቀጥላል። ራያ፣ ጋብርኤል ማርቲኔሊ፣ ሳሊባ፣ ሉዊስ ስኬሊ፣ ቲምበር፣ መሀል ሜዳው ላይ ራይስና ኦዴጋርድ ከዙቤሜንዲ ጋር ይጣመራሉ ተብሎ ይታሰባል። ያው እነ ክርስቲያን ኖርጋርድ እና ሞስኬራ ከተጠባባቂ ነው ይጀምራሉ ተብሎ የሚታሰበው። ሳካ፣ አዲሱ ፈራሚ ኖኒ ማዱዌኬ እና እንደዚሁ ደግሞ በ rumor ደረጃም በትልቁ የሚጠበቀው ዮኬሬስ በቀጣይ አርሰናል ቤት በትልቁ የሚጠበቁ ጥምረቶች ናቸው። አርሰናል ቤት የዮኬሬስ ዝውውር ከተፈጸመ በኋላ ቡድኑ ቅርጽ ይዛል ተብሎ ይታሰባል። የ9 ቁጥር ጉዳይ በትልቁ የሚነሳበት ስለሆነ ይህ ቡድን ቀጣይ ዋንጫ የማንሳት አቅም ያለው ብሏል ቴሪ ዳንኤል ሄንሪ። በፈረንጆች አቆጣጠር 2003 ወደኋላ ብንመለስ ልክ በዛሬዋ ቀን ያያ ቱሬ ለአርሰናል ጨዋታ ያደረገበት ቀን ነበረ። ግን የስራ ፍቃድ ባለማግኘቱ ምክንያት እንግሊዝን ለቆ ወጥቶ ወደ ባርሴሎና ቀና። ያያ ቱሬ በሰዓቱ ስለነበረ ሁኔታ ሲናገር ለአርሰናል መጫወት ሁሌ ህልሜ ነበር። ለሙከራ እዛ በሄድኩ ጊዜ ከአርአያዬ ከሆነው ፓትሪክ ቪዬራ ጋር አንድ መልበሻ ተጋርቼ ነበረ።
ወደ ሃይበሪ ሲሄድ የሆነ ጊዜ ላይ እንዴትም ብዬ ወደዚህ ክለብ መዘወር አለብኝ ብዬ አስብ ነበረም፣ ግን አልተሳካም ብሏል። ያያ ቱሬ በሲቲ ያለመጫወቱ፣ በአርሰናል አለመጫወቱ ያበሳጨው እንጂ በፕሪሚየር ሊግ ግን ፔፕ ጋርዲዮላ እስኪመጡ ድረስ ለአርሰናል ተጫውቷል። ያው ፔፕ ጋርዲዮላ መምጣት በኋላ ያው በባርሴሎና ቤት አልተግባቡም ነበረ። ቀጥሎም በሲቲ ቤት አልተግባቡም፣ ተሰናበተ። ግን ለአርሰናል ለመጫወት ትልቅ ፍቅር ነበረው፣ ግን በስተመጨረሻም አልተሳካለትም። ውድ ቤተሰቦቻችን፣ ከዝውውር ቻናላችን በዕለታዊ የመረጃ ክፍለ ጊዜ ከሀገር ቤት እስከ ባህር ማዶ ታላላቆቹን የአውሮፓ ክለቦች ወቅታዊ መረጃ፣ የክረምት የዝውውር መስኮትን በስፋት ያገኘናቸውን የዝውውር እንቅስቃሴዎች አስመልክተን ለእናንተ ውድ አድማጮቻችን አሰናድተን ያቀረብንላችሁን ስፖርታዊ ጥንቅር ነበር የተከታተላችሁት። እንደ ሁልጊዜው like እያደረጋችሁ እንድታበረታቱን፣ ሀሳብ አስተያየታችሁ እንድታጋሩን፣ ቤተሰብ እንድትሆኑ እንሻለን። የዘወትር አድማጫችንም ስለሆናችሁ እናመሰግናለን። ከቀጣይ መረጃችን ጋር ተጨማሪ መረጃዎችን ይዘን እንመጣለንና በሀሳብ መስጫ ሳጥናችን ላይ ምን ይካተት የሚለውን አስፍሩልን። የአሁኑን እዚህ ጋር እናብቃ።